ከዚህ ቪዲዮ የማረከን ነገር የካቢላም ኡምራ ለማድረግ ወደ መካ መሄድ አይደለም፣ ይልቁንም ከዚህ ክስተት በኋላ የተፈጠሩ ነገሮች እንጂ። ይህንንም ለማውራት የሚመጥን ሆኖ ስላገኘነው ይዘነው መጥተናል። ስለዚህ ከማውራታችን በፊት መታወቅ ያለበት በ social media ዘመን ከጨለማ ወጥተው ወደ ዝናና ሀብት የሚሄዱ ሰዎች ታሪክ በቀናት ውስጥ ሲቀየር መስማት ያልተለመደ ክስተት አይደለም። ከዚህ አነቃቂ ጉዞ መሃል የካቢሌም ታሪክ ተጠቃሽ ነው። ካቢሌም ወጣት ሴኔጋል ጣሊያናዊ ሲሆን በ12 ወራቶች ውስጥ ብቻ ከድህነት ወደ ሀብት ማማ ላይ መውጣት የቻለ ልጅ መሆኑን ታሪኩን ብዙዎች ያውቁታል። ዛሬ በቲክቶክ ላይ ከ162 ሚሊዮን በላይ ተከታይ ያፈራ ቀዳሚው ቲክቶከርም ነው። ቀላል የሆኑ ተግባሮችን ውስብስብ በሆነ መንገድ ለሚሰሩ ሰዎች react በሚያደርጋቸው ቪዲዮዎቹ ይታወቃል። ለምሳሌ ሙዝ መቁረጥ፣ ጫማ ማድረግን የመሳሰሉ ቀላላል ተግባሮችን የእጅ ምልክቶችንና የፊት ገጽታዎቹን በመጠቀም ብስጭቱን በመግለጽ ተግባሩን እንዴት በቀላሉ ማከናወን እንደሚቻል ያሳያቸዋል። እነዚህ ቪዲዮዎቹም በመላው ዓለም በጣም ዝነኞች አድርገውታል። በዚህም ከዓለም አቀፍ ኩባንያዎች ጋር እንደ ኔትፍሊክስ፣ ቡሪላ ወዘተ ካሉ ድርጅቶች ጋር ትልልቅ ኮንትራቶችን መፈራረም ጀመረ። ይህም በአጭር ጊዜ ውስጥ በጣም ሀብታም አደረገው። ከ20 ሚሊዮን ዶላር በላይ የሚሆን ሀብትም አከማቸ። በቅርቡ ካቢሌም ኡምራ ለማድረግ ወደ መካ ሄዶ ነበረ። ይህንንም ዜና በአካውንቱ ላይ ይፋ አድርጓል። የታሪካችንን አስደሳች ክፍል እነሆ። ኡምራ ካደረገ በኋላ ካቢሌም በያዘው ትርጉሙ ሳቢያ የሚሊዮኖችን ልብ የነካ መልእክትን ለዓለም አጋርቷል። በካዕባ ፊት ቆሞ ከሚያሳየው ፎቶ ጋር ካቢሌም እንዲህ የሚል ጽሑፍ ጽፎ በኢንስታግራም ገጹ ላይ አጋርቷል። አልሐምዱሊላህ ማለት እፈልጋለሁ። ፈጣሪ ሁሉን ነገር ሰጥቶኛል። ከሁሉም በላይ ደግሞ ወደፊት የምቀጥልበትን ጉልበትና በህልሞቼ ላይ እንዳምን አድርጎኛል። በሕይወቴ ብዙ ውጣ ውረዶችን አይቻለሁ። ሁሉም ነገር የማይቻል በመሰለኝ ጊዜ በእምነቴ ጸንቼ እንድቆም ረድቶኛል። ብቸኛው ተስፋዬ በመሆንህ አመሰግንሃለሁ አላህ። ታዲያ ይህ መልእክት ለምን አስፈላጊ ሆነ? ከዚህስ ምን ልንማር እንችላለን? በእርግጥ የካቢሌም መልእክት ከፋብሪካ ሰራተኛነትና ከመስኮት አጣቢነት ተነስቶ በዓለም ላይ ካሉ እጅግ ዝነኛ ሰዎች ተርታ መሰለፍ እንደመቻሉ ጥልቅ ትህትናውን የሚያሳይ ነው። ልብም የሚነካ ነው። መልእክቱ ለአላህ ትልቅ ምስጋናን ያቀረበበት ነው። ምንም በሌለው ጊዜ እንኳ አላህ ከሐሳቡ እንደማይጠፋና አሁን ደግሞ አላህ እንደባረከው ሕይወቱን እንደቀየረው በማሳየት አመስጋኝ መሆኑን ገለጸ እንጂ በራሱ ብልሃትና ብርታት እንደተሳካለት አልተናገረም። ምክንያቱም ብዙዎች የበለጠ ብልህና የበለጠ ታታሪ ሆነው ገና ያልተሳካላቸው በመኖራቸው። አላህ በጥበቡ ለፈለገው ሰው ስኬትን ይሰጣል ሲፈልግና ሲሻው። ስለዚህ ካቢሌም ስኬቶቹን ሁሉ ከአላህ ያደረገበት ሀቅ በሕይወታችን ውስጥ አላህ የፈቀደው ካልሆነ በስተቀር ምንም ነገር ሊፈጠር እንደማይችል ማሳያ ነው። በ2022 ካቢሌም ሙሉ ቁርአኑን እንደሐፈዘ የሚገልጽ ነገር ይፋ አድርጎ ነበረ። በዛው ዓመት በፎርበስ መጽሔት ላይ ከ30 ዓመት በታች የሆኑ የዓለማችን 30 እጅግ ዝነኛ ሰዎች ዝርዝር ውስጥ ተካትተዋል። በታህሳስ 2024 በቲክቶክ ላይ 162.5 ሚሊዮን ተከታዮች አሉት። ይህም የፕላትፎርሙ ከፍተኛ ተከታይ ያለው ግለሰብ ያደርገዋል። በኢንስታግራምም ላይ በጣም ታዋቂ ነው። ከ81 ሚሊዮን በላይ ተከታዮች ያሉት። ይህ ወጣት እንዴት አንድ ሰው በዓለማዊ ሕይወቱ ስኬታማ ሆኖ እንዴት የአላህ ታማኝ አገልጋይ መሆን እንደሚቻልም ማሳያ ነው። ይህም እምነትና ቁሳዊ ነገሮች አብረው መሄድ የሚችሉ ነገሮች አይደሉም ብለው ለሚያስቡ ሰዎች መልእክት ነው። በፖስቱ ላይ ካቢላም ነገሮች እንደፈለገው አልሄድ ሲሉት በአላህ ላይ ያለው እምነቱ ጥንካሬን እንደሰጠውና ወደፊት እንዲቀጥል እንዳደረገው ተናግሯል። ይህም ኡምራ ከማድረጉ ጋር ተጣምሮ እንደ ሙስሊምነቱ በእምነቱ እንደሚኮራና አሁንም ለአላህ አመስጋኝና ከእርሱም ጋር ያለውን ግንኙነቱን ማጠናከሩን ያሳያል። ምናልባትም ከዚህ ቀደሙ በበለጠ ያለውን ግንኙነቱን ከአላህ ጋር ማጠናከሩን ያሳያል። በእርግጥ አላህ ታማኝ አገልጋዮቹን በብዙ መንገዶች ይፈትናል። አንዳንድ ጊዜ በድህነት፣ በበሽታ፣ የምንወዳቸውን በማጣት እንፈተናለን።
ሌላ ጊዜ ደግሞ አላህ በርካታ ገንዘቦችን፣ ዝናና ስልጣንን በመስጠት ይፈትነናል። በዚህ መንገድ ባሪያው የሚፈልገውን ነገር ካገኘ በኋላ አላህን እንደሚያስታውስና እንደማያስታውስ ይፈትነዋል። ይህ ማለት ግን አላህ ፍጥረቶቹን አያውቃቸውም ማለት አይደለም። እኛ ራሳችንን ከምናውቀው በላይ እርሱ እኛን ያውቀናል። ሳይፈትነን በፊት እንኳ የመጨረሻውን ውጤት አላህ ያውቃል። ነገር ግን ይህን የሚያደርገው የራሳችን ተግባርና ባህሪ ምስክሮች እንድንሆን ነው። የበለጠ አስፈላጊው ግን የሰው ልጆች ሊሸከሙት የማይችሉትን ፈተና አላህ አይጭንባቸውም። አንድ የአላህ ባሪያ ፍላጎቶቹን የመከተልና ፈተናውን የመውደቅ ወይም መንገዱን የመከተልና የአላህን ፈተና የማለፍ ምርጫ አለው። ሰውየው ሲሳካለት የጻድቅነት ወይም የሃይማኖተኛነት ደረጃው ከፍ ይላል። እንደዚሁም ከአላህ የሆኑ በረከቶችን የመቀበል ደረጃውም ከፍ ይላል። ሳይሳካለት ሲቀር መጨረሻው አይሆንም። ምክንያቱም አላህ ከመሞቱ በፊት ይቅርታን የሚጠይቅበትና ባህሪውን የሚያርምበት እድል ይሰጠዋልና። ስለዚህ ፈተናው የሚመጣው እምነታችንን እንድናጠናክርና የራሳችንን ተግባር ወይም ጸባይ ምስክር እንድንሆን ከሚል ዓላማ ጋር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምዕመናን በምድር ያሉ የአላህ ምስክሮች ናቸው ብለዋል። አላህ ዓለማዊ ቁሶች መንገድ እንድንሰት እንዳያደርጉን እንዲፈቅድ ጉልበትና ብርታቱን እንዲሰጠን እንለምነዋለን። በፈተናችን ወቅት አላህ ልባችንን ያበርታልን፣ እናም መጨረሻችንን ያሳምርልን።